ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። መካሰስ መናከስ አቁሙ። መካሰስ መናከስ አቁሙ። እንግዲህ በተለይ በአሁኑ ዘመን ጴንጤ ግራ የተጋባ፣ ብዙ ድንግርግር ያለበት ችግር ነው ያለው። በተለይም በነቢያት መጠው ካተራመሱት በኋላ፣ የነቢያት አገልግሎት እንትን ካለ በኋላ በጣም ብዙ ችግር አለ። ነገር ግን እኔ ከአገልጋዮች ጥሩ ናቸው ብዬ እንትን ምላቸው ለብዙ ጊዜ በታማኝነት ሲያገለግል የቆየ ዶክተር ማሙሻ በጣም ጥሩ አስተማሪ ነው። At least አፍሪካውያንን አንምሰል፣ ማንንም አንምሰል፣ ክርስቶስን እንምሰል እያለ ብዙ ፕሮግራም ሲያዘጋጅ አውቃለሁ። አሁን አንድ ሰው የሚለው ይሄ ወንድም ይከሰዋል፣ ትክክል አይደለም አስተምሮቱ ይላል። እንየውስ እንግዲህ።
እንዴት ይህ ክፍል አካል ውስጥ ይሰበካል? ይህ ችግር ድሮም ነበረ። ጳውሎስ ምንድን ነው? አይሁድ እነሱ ጥበብ ትምህርት ምናምን የለም እዛ። Okay፣ አይሁድ ምልክትን ይሻሉ፣ ሃይማኖተኞች በዚህ በኩል ያስቸግሩታል። የግሪክ ሰዎች ጥበብን ይሻሉ፣ ጥበበኞች። እነሱ ደግሞ ሃይማኖት አለን ችግር ግሪክ ጥበብ ነው። እንዴት ጋር ትገባለህ? Philosophy ገብቶሃል? Logic። አይሁድ ጋር ስትሄድ logic፣ philosophy፣ ትምህርት መንጭ የለም፣ ሃይማኖት ብቻ። ስለዚህ ጳውሎስ ግን በሁለቱም አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን wow የተሰቀለውን ክርስቶስን እንሰብካለን። የተሰቀለው ክርስቶስ ይሰበካል። ሁለቱም እንክርዳድ ስንዴ እያለ ይሰብካል። የክርስቶስ ሙሽራ አካል ውስጥ፣ የክርስቶስ አካል ቤተክርስቲያን አካል ናት። እስቲ እዚህ ውስጥ ያላችሁ ፍረዱኝ። የክርስቶስ አካል ውስጥ እንክርዳድ አለ ወይ? አለ?
እንግዲህ ጥያቄው ጥሩ ጥያቄ ነው። በክርስቶስ አካል ውስጥ እንክርዳድ አለ ወይ? አለ የለም? የለም ነው የሚለው እሱ። በቤተ ክርስቲያን ውስጥ፣ በክርስቶስ ቤተ ክርስቲያን ውስጥ፣ አማኝ በሚገኝበት ቤተ ክርስቲያን ውስጥ አንድም እንክርዳድ የለም። ስለዚህ የማሙሻ አስተምሮት በእኛ ቤተ ክርስቲያን ውስጥ ያለነው እንክርዳዱና ስንዴው ከአንድ ላይ ነው ብሎ የሚለው ፍጹም የተሳሳተ ነው፣ መሰረተ ቢስ አስተምሮት ነው ይላል።
የክርስቶስ አካል ውስጥ እንክርዳድ አለ ብሎ ራሱ ክፍሉ የተጻፈው እየተሰበከ ያለው የመንግስት ወንጌል ነው። ጌታችን ኢየሱስ ክርስቶስ ቆሞ የሚሰብከው የጸጋ ወንጌል አይደለም። ከሞትና ትንሣኤ በፊት የሚሰበክ ወንጌል ነው። ከሞትና ትንሣኤ በፊት ያለ ወንጌል የመንግስት ወንጌል ይባላል። ስለዚህ እንክርዳድ ስንዴ እየተባለ ነው የሚሰበከው። ከዛ አሁን ያለው የጸጋ ወንጌል ነው ከሞትና ትንሣኤ በኋላ። እሺ አሁን ክፍሉ ላይ ሄደን እኔ እንክርዳዶቹ እነማን ናቸው? የሙሉ ወንጌል ሰዎች ናቸው ወይ? እነ ማሙሻ church ያሉ ሰዎች ናቸው ወይ? እንክርዳድ የተባሉ እነማን ናቸው? ብዙ ምሳሌዎች ኢየሱስ ክርስቶስ የተናገረበት ነው። ማቴዎስ ምዕራፍ 13 ይቀልዱበታል ነው የሚባለው። ይቀልዱበታል ዶክተር ማሙሻ፣ my God። እሺ እንደው ከላይ ጀምረን እንደው ስናይ ምንድን ነው?
እንግዲህ ዶክተር ማሙሻ ይቀልድበታል ነው። ለምን ማቴዎስ 13 ላይ የዘሪው ምሳሌ የተዘራው ዘር ያ እንትን የሚለው እንክርዳድና ስንዴ የሆነው፣ እንክርዳድ የሆነው ውጭ የሆነው አይሁዶች ሌሎች እንጂ ቤተ ክርስቲያን ውስጥ ያሉ አማኞች እንክርዳድ ሊሆኑ አይችሉም። የተሳሳተ አስተምሮት ነው፣ ይቀልዱበታል ነው የሚለው። እንዴት ነው የምታስቡት? ማቴዎስ 13 እንክርዳዱ እና ስንዴው እንዴት ነው የምትመለከቱት? እንዴት ነው የምንረዳው? ምክንያቱም ብዙ ጊዜ እንስታለን ወገኖች። ይሄ ወንድም I think በትክክል የሚለውን የሚያውቅ እዚህ ላይ ብዙ ጊዜ ፕሮግራም ያቀርባል። ጥሩ ፕሮግራም ነው። ነገር ግን እዚህ ላይ ምን እንደሚናገር በወል ያወቀው አይመስለኝም። ለማንኛውም እንስማ።
ነው ምን አይነት ሰዎችን እንደሚወክል ምሳሌ ራሱ ምን አይነት ሰዎች እንደሚወክል እነ ዶክተር ደግሞ ሰዎች እናስተያያለን። መጽሐፍ ቅዱስን እናንብበው እስኪ። ምንድን ነው የሚለው? 3 ላይ እንደዚህ ይላል። በምሳሌ ብዙ ነገር ነገራቸው እንዲህ አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረ ወዲያው ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህም ወጣና አነቀው። ሌላውም በመሬት ላይ ወደቀ፣ አንዱ 100፣ አንዱ 60፣ አንዱ 30 አፈራ። እንደዚያ ምሳሌ። ከዛ ደቀ መዛሙርት ብቻውን ሲሆን ጠብቀው ምን ለምንድን ነው በምሳሌ የምትነግራቸው አሉት። በምሳሌ የሚነገራቸውን ሰዎች concept እንዲኖራቸው ነው። በምሳሌ ለምን ትነግራቸዋለህ አሉት። ቀርበው ስለምን በምሳሌ ትናገራለህ አሉት። ብቻቸውን ቀርበው፣ ብቻቸው ወደ ኢየሱስ ቀርበው፣ ህዝቡ አለ፣ ግን እነሱ ብቻቸውን ፈቀቅ አድርገው ለምንድን ነው በምሳሌ የምትነግራቸው አሉት። በምሳሌ የሚነገራቸው ሰዎች ምን አይነት ሰዎች እንደሆኑ ተመልከቱ። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያት ሚስጥር ማወቅ ተሰጥቷቸዋል። ለእነርሱ ለዛ ህዝብ፣ ለእነርሱ ግን በኋላ ላይ ምንድነው እንክርዳድ የሚባሉ ሰዎች ማለት ነው። ተመልከት፣ ለእነርሱ ግን አልተሰጣቸው። ምን ማወቅ ሚስጥሩን ራሱ ማወቅ አልተሰጣቸው። ለምን?
ይሰጠዋል፣ ይበዛለትና ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ ሰዎቹ ምን አይነት ሰዎች እንደሆኑ ተመልከት። እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እያዩ ስለማያዩ፣ እየሰሙ ስለማይሰሙ ምን ማለት ነው? እያዩ ስለማያዩ ማለት ባጭሩ ይሄ ምንድን ነው? ሞባይል እዚህ ጋር ተቀምጧል። አዎ ብሬ፣ አቤት፣ ሞባይሉ የታል ስትለኝ እኔ እንጃ። ይኸው ፊት ለፊትህ እኮ የቱ ጋር እኔ እንጃ። በቃ አይኔን ግንባር ያድርገው ማለት እዚህ ጋር ተቀምጦ ማየት አልፈለግኩም። እየሰማኸኝ አይ ብሬ እያልከኝ አልሰማህም። ምንድን ነው በሀገራችን አውቆ የተኛ ቢጠሩት የማይነሳም አይሰማም እንደሚባለው ማለት ነው። እነዚህ ሰዎች እንደዛ ናቸው። እያዩ አያዩ፣ እየሰሙ አይሰሙም። ስለዚህ mood ይይዝባቸዋል። Mood ይይዝባቸዋል። በምሳሌ ነው የሚነግራቸው። ለደቀ መዛሙርት ለእናንተ እነግራችኋለሁ ብሎ ለእነሱ ግን ይነግራቸዋል። ምን አይነት ሰዎች እንደሆኑ እንድታስተውሉ ነው። እንክርዳድ የተባሉት በኋላ ላይ እንደውም ስለነዚህ ስለማይሰሙ ሰዎች ትንቢት ሁሉ ተነግሮላቸዋል። ምን መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ፣ በዓይናችሁ እንዳያዩ ጆሯቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። ምን አይነት ሰዎች እንደሆኑ ጆሯቸው ደንቁሯል፣ ዓይናቸውን ጨፍነዋል። ተመልከት፣ እግዚአብሔር አይደለም ዓይናቸውን ያስጨፍናቸው፣ ራሳቸው እንደዚህ የሚያዩትን ነገር እንደዚህ ብሏል፣ ጨፍነዋል። በቃ እንዳያዩ ማለት ነው። ጨፍነዋል፣ ጆሯቸውን ደፍነዋል። ስለዚህ mood ይይዝባቸዋል፣ በምሳሌ ይነግራቸዋል ማለት ነው የሚል የኢሳያስ ትንቢት በእነሱ ይፈጸማል፣ በእነዚህ ሰዎች። ከዛ በኋላ እነዚህ ሰዎች ወደሚቀልዱበት ነገር እንመጣለን። ከዛ በኋላ ኢየሱስ ምንድን ነው እንግዲህ እናንተ የዘሪው ምሳሌ ስሙ እያለ ስለ ዘሪው ምሳሌ እዚህ ጋር ይነግራቸዋል። ሰዓት ስለሌለኝ እሱን አላነበብም። ለማን? ለደቀ መዛሙርቱ ምሳሌውን ይነግራቸዋል። ለእነዛስ ለደንቆሮቹ እያዩ ለማያዩ በምሳሌ mood ነው የሚይዝበት። ከዛ ወደታች ይመጣና ሌላ ነገር መንግስተ ሰማያት በእርሻ መካከል ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ተመልከት፣ የሚቀልዱበት ክፍል ነው። እሺ ሰዎቹ ሲተኙ ግን ጠላቱ መጣና በስንዴ መካከል እንክርዳድን ዘርቶ ሄደ። ይህንን የሚነግረው ደግሞ አሁንም ለህዝቡ ነው። በምሳሌ ነው የሚነግረው። በኋላ ደግሞ ታያላችሁ ለደቀ መዛሙርቱ ደግሞ ሰብሰብ ብሎ ይህንን ምሳሌ ደግሞ ለእነሱ ይነግራቸዋል። ፍቺውን ለቤቱ ላሉ ሰዎች፣ ምሳሌውን ለማይሰሙት ምን አይነት ሰዎች እንደሆኑ የሚነግራቸው ተመልከቱ። ከዛ ይህን ጥቅስ መጥቶ የት እንደምትሰበክ ደግሞ ተመልከት ተመልከት እንግዲህ። እሺ መንግስተ ሰማያት በእርሻው መካከል ዘርን የዘራውን ሰው ትመስላለች። እሺ ሰዎቹ ሲተኙ ግን ጠላቱ መጣና የማ የዘሪው በስንዴው መካከል እንክርዳድ ዘርቶ ሄደ። እሺ ስንዴውን በቀለና አፈራ። ባፈራ ጊዜ እንክርዳዱ ደግሞ የዛን ጊዜ ታየ። የቤቱን ባሮች ቀርበው ጌታ ሆይ መልካሙን ዘር በእርሻው ዘርተህ አልነበረምን? እንክርዳዱን እስከ ወዴት አገኘ አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹ እንግዲህ ሄደን ብንነቅለው ትወዳለህ አሉት። እርሱም እንክርዳዱን ስትለቅሙ ስንዴውንም ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር አብረው ይደጉ። በመከር ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለመቃጠል my God ምን አይነት ሰዎች እንደሆኑ ተመልከት። እንግዲህ ለመቃጠል የተዘጋጁ ሰዎች ሁሉ ናቸው። ለመቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። አሁን ምሳሌው ደግሞ ይፈታል። ከዛ የዚህ አሁን የተነገረው ምሳሌ ይፈታላቸዋል ማለት ነው። እሺ 36 ላይ በዚያን ጊዜ ህዝቡን ትቶ ተመልከቱ፣ ወደ ቤት ገባ። ኢየሱስ ብዙ ምሳሌዎችን ተናገረና ወደ ቤት ገባ። አሁን ደቀ መዛሙርቱ ሹክ ብለው ወደ እርሱ ይቀርቡና ደቀ መዛሙርቱ ወደ እርሱ ቀርበው የእርሻውን እንክርዳዱ ምሳሌ ተርጉምልን አሉት። እንደለመዱት ማለት ነው። ቅድም ተርጉሞላቸዋል። አሁን ደግሞ እንደለመዱት ተርጉምልን አሉት። ትርጉሙን ተመልከቱ። ኢየሱስ የተረጎመውና እነ ማሙሻ የሚሰብኩትን ደግሞ ተመልከቱ። እንክርዳድ የሚሉት የት ቆመው እንደሆነ ተመልከቱ። የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። ኢየሱስ ራሱ የሰው ልጅ። እሺ፣ እርሻውም ዓለም ነው። እሺ፣ መልካሙ ዘር ማን ናቸው? የመንግስት ልጆች ናቸው። የመንግስት ልጆች አማኞች፣ አሁን ደግሞ ከሆንን ደግሞ ክርስቲያኖች፣ አዲስ ኪዳን በዚያን ጊዜ የመንግስት ልጆች የክርስቶስን ወንጌል የሚሰሙ መልካሙ ዘር የመንግስት ልጆች ናቸው። እንክርዳዶች ውስጥ እነሱም ክርስቲያኖች ናቸው አይደል? ይሄ ነው ትልቁ ችግራቸው።
እሺ እንግዲህ መረዳቱን ብዙን እንትን ማለት ማየት ትችላላችሁ። እሱንን ቪዲዮ ትንሽ የመረዳት ችግር አለበት። የመረዳት ችግሩ ምንድን ነው? እንክርዳድ ለብቻው ነው የሚኖረው፣ ስንዴ ለብቻ ነው የሚኖረው ነው እንግዲህ እሱ አባባል። ልክ በኢሳያስ እንትን የተፈጸመባቸው እነዚህ አይሁዶች በእነሱ ላይ ነው የተከናወነው። ከዛ ውጭ የሆኑት ስንዴ የሆኑት በሙሉ ግን የክርስቶስ የሆኑ ናቸው። በቤተ ክርስቲያን የሚኖሩ በክርስቶስ የተዋጁ ሁሉ እነሱ ከእነሱ ውስጥ እንክርዳድ አይገኝም ነው በአጠቃላይ አስተምሮቱ። ይሄ የተሳሳተ አስተምሮት ነው። እነ ማሙሻ የሚሉትን ነው የምደግፈው። እኔ ብቻም ሳይሆን ቃሉ የሚደግፈው ምንድን ነው? በእግዚአብሔር ቤት ውስጥ እንዲያውም መጽሐፍ ቅዱስ ምን ይላል መሰላችሁ? እንዲህ ይላል፣ ሆኖም ጌታ ለእርሱ የሆኑትን ያውቃልና ይላል ሁለተኛ ጢሞቴዎስ 2 ላይ። ምክንያቱም አንድም ቦታ አይደለም፣ አንድ ቦታ ላይ ብቻ ዝም ብሎ እዚህ እንደዚህ ምንን አይደለም እንትን የምንለው የምንረዳው። ነገር ግን በአጠቃላይ ሰፋ ባለ በመጽሐፍ ቅዱስ ሁለንተናዊ እንትኑን አነጻጽረን ነው የምንደመድመው እንጂ እንዲሁ እንዲህ ነው ብለን መደምደም አንችልም። ሆኖም ጌታ ለእርሱ የሆኑትን ያውቃል።
ደግሞ ጌታን ስም የሚጠራ ሁሉ ከአመፅ ይራቅ ይላል። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። በትልቅ ቤት ውስጥ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ብቻ አይደለም። እኩሌቶቹ ለክብር በአንድ ትልቅ ቤት አለ፣ የእግዚአብሔር ቤት ነው። በዛ ቤት ውስጥ የእንጨትና የሸክላ ዕቃዎች አሉ። ይሄ ቤተ ክርስቲያንን ነው በአጠቃላይ የእግዚአብሔር ቤት ያለበት። በዛ ውስጥ ምን አሉ? የእንጨትና የሸክላ ዕቃዎች አሉ። የክብርና የውርደት ዕቃዎች አሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል አለ። እንግዲህ የማይረቡ ዕቃዎች አሉ፣ ዝም ብለው ክብር የማይሰጡ ለክብር የሆኑ አሉ። ስለዚህ ከእነዚህ መካከል እናንተ መልካሙን ዕቃ ለመሆን ጣሩ፣ መልካሙን ዕቃ ሆናችሁ ለመገኘት ተጋደሉ ነው የሚለው እሱ። እና እዛ በኋላ ምን ምን ማድረግ እንዳለባቸው ያስተምራል እንጂ በአንድ ቤት ውስጥ እንትን አይደለም። በዛ ውስጥ እኮ ብዙ ነገር አለ። ለምሳሌ በክርስቶስ ከሐዋርያት መካከል አንዱ የሰይጣን ልጅ ነው፣ የአስቆሮቱ ይሁዳ ነው። እሱን ክርዳድ አይደለም ልትል ነው? የአስቆሮቱ ይሁዳ እንክርዳድ አልነበረም ወይ? No, no, no፣ በክርስቶስ እንትን ያሉ እንትን ያሉ ናቸው። No፣ አይደለም። በክርስቶስ የሚሰበሰበው መጽሐፍ እንደሚለው አብረው ይደጉ ነው እኮ ያለው። እንደውም አብረው ይደጉ ተዋቸው፣ ስንዴውም ይደግ እንክርዳዱም ይደግ፣ አንድ ላይ ነው የተዘሩታ። ለብቻቸው አይደለም። እንክርዳዱን ለብቻው አይደለም ገንጥሎ ያስቀመጠ፣ እንደዛ አይደለም ያደረገው፣ አንድ ላይ ነው። ስለዚህ በአንድ ቤተ ክርስቲያን ውስጥ የወርቅ ልባቸው የተለወጠ እውነተኛ ጌታን የሚፈልጉ አሉ። ለሌላ ለተለያየ ጥቅም ደግሞ የገቡ የጥፋት ልጆችም አሉ። በቤተ ክርስቲያን ውስጥ እንደዛ ነው የሚታየው። እግዚአብሔር እንደዛ ነው የሚያየው። ሁለተኛ ለምሳሌ ሶስተኛ ዮሐንስ ላይ ዮሐንስን ታውቁታላችኋል። የጌታ የሚወደው ዮሐንስ ወንጌልን የአንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የጻፈው እሱ ነው። ምን ይላል? ሶስተኛ ዮሐንስ ላይ እንዲህ ይላል፣ ምን አይነት ሰው እንዳለ ማለት ነው። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲሁ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍኩ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አልተቀበለንም አለ። እነ ዮሐንስን አባረራቸው። የጌታን እዩት። ይሄ ትልቅ እነዚህ ዮሐንስ እኮ ጌታ የሚወደው ጌታ እንትን የሚለው እኮ ነው። ግን ከዛ በኋላ ሌላ በዛ የሆነ ግሪክ ምናምን እንትን ብሎ አባረራቸው። አባረራ፣ አልቀበልም፣ አትቀበልም። ወደ ቤተ ክርስቲያን ጻፉ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም፣ አይቀበላቸውም። ስለዚህ እኔ ብመጣ በእኛ ላይ ክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ቤተ ክርስቲያን ያወጣቸዋል። እነ ዮሐንስን የተቀበሉትን ምን አረጋቸው? አውጥቶ አባረራቸው። ይህ መሪ ተብሎ ነው በዛ ተመድቦ። ይህ እንክርዳድ አይደለም ራሱ መሪው። ይሄ እንክርዳድ አይደለም ወይ? በቤተ ክርስቲያን ውስጥ ያለ ስንዴ የሆኑት ሌላውን እነ ዮሐንስን ሲቀበሉ፣ ይሄ እንክርዳዱ ግን አልቀበልም።
እና መጽሐፍን ሰፋ አድርገን ማየት ነው እንጂ ዝም ብሎ መክሰስ አይደለም። እኔ አዎ በአንድ ቤት ውስጥ የውርደትና የክብር ቃል በእውነት የሚድኑ አሉ፣ የማይድኑ ዝም ብለው ደግሞ ለራሳቸው በተለያየ ሁኔታ ሰው ቢፈተሽ በተለያየ ሁኔታ ወደ ቤተ ክርስቲያን ይሄዳል። ልቡ ያልተለወጠ፣ ግድ የሌለው፣ ምን የሌለው፣ ወንጌል ብትለው ብትለው ምንም አይሰማ አለ። እንክርዳድ ነው እንዴ፣ እንክርዳድ ነው። ስለዚህ በአንድ ቤት ውስጥ ስንዴና እንክርዳድ አብረው ነው ያሉ። በመጨረሻው ቀን ግን ይለያሉ ይለያሉ። እና ያን ነው። በርቱ። ጌታ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት ቸርነት።